ይነጋል ይነጋል ይነጋል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ የ YouTube channel ቤተሰቦቻችን እንዲሁም ጓደኞቼ እንዲሁም ቤተሰቦቼ ሁላችሁንም ማለት ነው ሰላም ብያለሁኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ ሁላችሁንም ስለ ጠፋህ ብላችሁ ስለፈለጋችሁኝ ላመሰግናችሁ እወዳለሁ አለሁኝ። ያው ስራ ትንሽ busy ስላደረገን ነው፣ ለዛ ነው የጠፋሁት እና አለሁኝ ለማለት ነው። እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም፣ ሁሉ አማን? ከኔ ጋር ሁሉ ሰላም ነው። እንግዲህ ሰሞኑን በሀገራችን እንደሚታየው አንዳንድ ቦታዎች መልኩን እየቀየሩ አንዳንድ ችግሮች እየተፈጠሩ ነው ያሉት እና መልካቸውን እየቀየሩ እነዚህ የሚፈጠሩ ችግሮች የማያቅ ምስኪን ድሃን ወይም ደግሞ የማያቅ ማህበረሰብን ለሞትና ለኪሳራ እያዳረገ ነው ያለው እና ምንም በማያውቁት እነዚህ ሰዎች እየሞቱና ምንም በማያውቁት ለችግር እየተጋለጡ ነው ያሉት። እነዛ ችግር ፈጣሪዎችና እነዛ ጥቅም ለጥቅም አደሮች ጥቅማቸውን ለማሳካት ወይም ደግሞ የተላኩበትን ነገር ለማስፈጸም የሚፈጽሙት ድርጊት ወንጀሎች በሚስኪኑ ማህበረሰብ ላይ ወይም ደግሞ በተለያዩ ምንም በማያውቁ ሰዎች ላይ ያማከለ ድርጊት ነው እያደረጉ ያሉት እና ይህን ነገር ልናወግዝ ይገባል። እንደ ማንኛውም ሰውና እንደ ማንኛውም ኢትዮጵያዊ ልናወግዝ ይገባል። ይህን ነገር ሳላወግዝ አላልፍም በመጀመሪያ ማለት ነው። በመቀጠል እናንተ ለሆድ ያደራችሁ ወይም ደግሞ ለጥቅም ያደራችሁ ሰዎች ማለት ነው ወደ ህሊናችሁ ተመልሳችሁ ከህዝባችሁ ጋርና ከሚስኪኑ ማህበረሰብ ጋር ብትቆሙና ለሚስኪኑ ማህበረሰብ ብትታገሉ የተሻለ ይሆናል ብዬ ነው የማስበው። ስልጣንና ኃላፊነት እንደወጣበት የምትወርድበት አጋጣሚ ይፈጠራል እና የዛን ሰዓት እንዳንተዛዘን፣ እንዳትዋረዱ ከአሁን ከሚፈጠረው ነገሮች ላይ ብትማሩና ከነሱ ትምህርት ብትወስዱ አሪፍ ነው ብዬ አስባለሁ። እንደምታዩት ሀገራችን ላይ አሻፈረኝ ብለው ጦርነትን ልክ እንደ እቃቃ ጨዋታ የጀመሩት ሰዎች ዛሬ ላይ ተዋርደው አንገት ደፍተው ከሰውነት ተቀይረው ወደ አውሬነት እስኪመስሉ ድረስ ተዋርደው ባወሩበት አፍ መልሰው ሌላ ሊያወሩ አፋፍ ላይ ወርደዋል እና እንደዚህ አይነት መዋረድና ቅሌት ስታዩ ከነሱ አንማርም ማለታችሁ ደግሞ በጣም የሚያሳዝንና ከሰውኛ አስተሳሰብ የተለያችሁ መሆናችሁን የሚያሳይ ነው እና እኔ እንደ አንድ ኢትዮጵያዊ እንደ አንድ ማህበረሰብ የማስተላልፈው መልእክት ማለት ነው ከነዚህ ሰዎች ልንማርና ከነዚህ ሰዎች እውቀት የሰሩት ስራ እንዳዋረዳቸው ልናውቅ ይገባል እና ሁላችሁም ይሄን ነገር በማሰብና ይሄን ነገር በመደገፍ ኢትዮጵያውያን በያላችሁበት በመልካም በበጎ ነገር እየተሳሰብን እየተጋገዝን ሀገራችንን ሰላም ማድረግ አለብን ብዬ ነው የማስበው።
بهددنا ويخوفنا ويتكلم عننا كلام ما تمام في حقنا وفي حق بلدنا، لكن كل حاجة عندها حد، كل شيء عنده حدود. احنا صبرنا على التهديد وصبرنا على التخويف وصبرنا على الإهانة، وأمس قتلوا نسواننا، قتلوا النسوان 5 ولا 7 نسوان قتلوا هنا الناس، ونحن ساكتين نعاين ومطاطين روسينا. نحن حنسكت لمتين وحنعاين لمتين وحنصبر لمتين؟ كل حاجة عندها حد، لكن المسألة فاتت حدها. ده أرضنا وده حقنا، ونحن نموت هنا، كلنا نموت هنا. ده في الوطن نكمل كلنا ويجوا الناس اللي بعدنا لغاية ما يجي زول يقعد هنا القعدة المستديمة الثاني، ما في زول يقدر يتطاول عليه ولا في زول يقدر يقول له انت امشي دي ما حقتك. احنا صحيح فرطنا سنين طويلة جدا في الوطن دي، لكن هسه رجعت لنا.
እንደምታዩት አሁን ሱዳኖች 27 አመት ወይም ደግሞ 28 አመት ድረስ ጸጥ ረጭ ብለው ኢትዮጵያን ስለ ጸብና ስለ መሬት ሳያነሱ ቀርተው ዛሬ ላይ ኢትዮጵያ ጦርነት ገጥማ ኪሳራ ላይ የሆነችበት ሰዓት መስሏቸው ያልሆነ ነገር እንዲየቀሰቀሱ እንዳለ ሁላችሁም ያያችሁ ነው። በቅርበት እንዳያችሁት የሱዳን ጠቅላይ ጄኔራል ወይም ደግሞ ወታደር ኃላፊ የሚባለው እኛ እንሞታለን፣ እኛ እንትን እንላለን፣ ወይም ደግሞ እንደዚህ ሴት ገለውብናል፣ ልጆች ገለውብናል ሲሉ ነበርና ኢትዮጵያ ውስጥ ለመሆኑ በንጹሀን ኢትዮጵያ ውስጥ ኢትዮጵያውያን በግፈኞች በግፍ የሚገደሉ፣ በግፍ የሚዘረፉ የማይረሳ ነው። ሱዳን ወታደር እየገባ ስንት ጥፋት እንዳጠፋ ለሰላም ተብሎ እንዳላየን አልፈነዋል። እና ይህንን ረስተው እነሱ ዛሬ ላይ በራሳቸው ትንኮሳ ስለሞቱ ሰዎች እኛ ሙተናል፣ እኛ እንደዚህ ብለናል ብለው ሚዲያ ወጥቶ መናገር ይሄ ቅሌት ነው ብዬ ነው የማስበው። እና ይህንን በማሰብ ሁላችንም ከኢትዮጵያን ከጠቅላይ ሚኒስትራችን ጎን በመቆም ለኢትዮጵያ መታገልና ኢትዮጵያን ሁሌም እንዳትዋረድ መስራት ይጠበቅብናል ብዬ አስባለሁ። እንዳውም እኔ በሰሞኑ ባየው ቲክቶክ ላይ አንድ ወዳጃችን ወይም ደግሞ አንድ የምናውቀው ልጅ ማለት ነው ቲክቶክ ላይ እኛ በስደት ያለነው ኢትዮጵያውያን እንደ ወታደር ለሀገራችን ባንዋጋ መዋጋት ግን የምንችልበት ትልቅ ነገር አለን ብሎ ሲያወራ ነበር እና እውነቱን ነው። እንደ አንድ ኢትዮጵያዊ ገብተን ባንዋጋም ባለንበት ቦታ ለኢትዮጵያውያን ወይም ደግሞ ለኢትዮጵያውያን ወታደሮች የሚያስፈልጋቸውን ድጎማ በማድረግ ማበረታቻና ማነቃቂያ እንዲሁም እገዛ ድጋፍ በማድረግ ለሀገራችን ሰላምና ደህንነት ልንቆም ይገባል። ሁላችንም የሁላችንም ኃላፊነት ነው ብዬ ነው የማስበው። እና ጓደኞቼ ይህንን በማሰብ ሁላችንም የሚደርስብንን የምንችለውን ለማድረግና ሀገራችንን ከክፉዎች ለመጠበቅ መስራት ይጠበቅብናል ማለት ነው።
እነዚህ ውጣ።
ይህኛው ምስል ደግሞ እንዳያችሁት የትግራይ ዋና አመራሮች የነበሩት በእስር ላይ ሲያዙ የሚያሳይ ምስል ነው። ይሄ ምስል እንግዲህ ከነሱ መዋረድንና እነሱ የሰሩት ስራ መልሶ ወደ መሬት እንደጣላቸው የሚያሳይ ነው። ከዚህ ልንማር ይገባል ያልኩበት ምክንያት እሱ ነው። ዛሬ መልእክት ይሄን ነበር ይዤ የመጣሁት። ኢንሻአላህ እንደምትወዱ ተስፋ አድርጋለሁ። ለጠፋህ ላላችሁኝ አለውኝ፣ አልጠፋም፣ ብቅ ብቅ እላለሁ። ያው ትንሽ የስራ ምናምን ሁኔታ ነው። ሁላችሁንም ለአላህ ብዬ እወዳለሁ። ስለፈለጋችሁኝም አላህ ይውደዳችሁ፣ ስለወደዳችሁኝ ማለት ነው። ሁላችሁንም በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እሰናበታችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።